የማንም ልቅምቅም የሰው ልክ አያቅም፣ ቢያቅም አይጠነቀቅም። ማህበረሰብ ሙስሊሞች we have ምንድን ነው የሚባለው right መብት የለንም እንደኛ? We have human right, we have religion right። ይጠበቃል የሚለው ልንገራችሁ። ከምንም ከማንም በላይ ዲኑን ሸሪዓውን የሚጠብቀው አላህ ስብሐነሁ ወተዓላ ሆኖ እያለ በዛ ላይ ግን እኛ ወደ አላህ ስብሐነሁ ወተዓላ ዱዓ ማድረግ፣ ወደ አላህ ስብሐነሁ ወተዓላ መመለስ፣ አላህ ስብሐነሁ ወተዓላ በሃይማኖት፣ በፖለቲካ፣ በዘረኝነት ገብቶ ከሚያባላ ነገር አላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት አይለያችሁ ላለሁኝ። እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። የማንም ልቅምቅም የሰው ልክ አያቅም፣ ቢያቅም አይጠነቀቅም ይላል። የማን የአገሬ ሰው ማለት ነው። ይህን ያልኳችሁ ለምንድን ነው? አንዳንድ ወንበዴና ጋጠወጥ ወይም ደግሞ እብድ የሆኑ መሪዎች በየሀገሩ በዝተዋል እና ዛሬ ግን ስለ ፈረንሳዩ መሪ አንዳንድ ነገሮችን ንግግሩ በጣም የሚያሳብድም ወይም ደግሞ በጣም አስነዋሪ አስጸያፊ ቢሆንም ግን ስሜቴን ተቆጣጥሬ የተወሰነ ማለት እፈልጋለሁ። ተከታተሉ። ከዛ በፊት ግን ሞባይል ላይ ወይም ፌስቡክ ላይ የተለቀቀ ነገር አግኝቼ በጣም ነው ፈገግ ያልኩበትና እውነትም ሊሆን ይችላል፣ ሰውየው አያደርግም አይባልም። እንትኑ ምንድን ነው ስሙ ጉዳዩ ቀጥታ የሚመለከተው የፈረንሳዩን መሪ ነው። በመጀመሪያ እንትኑን ላሳያችሁ የተላከበትን። ቆይ አንድ ጊዜ ስዕሉን እስኪ ሳቀናብር አረግላችኋለሁ እዚህ ጎኔ ላይ ግን ይሄ ይታያችኋል። ይኸው ይሄ ይችኛዋ ሴትዮ የጽሁፉ ምን ይላል መሰላችሁ? በፈረንሳይ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ናት። ይቺ ሂጃብ ያደረገችው ማለት ነው። እና ሂጃብ ለባሽ የሆነች መሬም ነው ስሟ። የእሷ ፎቶ ነው ይሄ። ስለ ሁለቱ ግለሰቦች የዚህኛው ደግሞ ይሄኛውም ሰውነቱን በሙሉ ተነቅሶ ነው እንደምታዩት ማለት ነው። ስለ ሁለቱ ግለሰቦች የፈረንሳይ መንግስት የያዘው አቋም ምንድን ነው ሲባል ንቅሳታሙን መምህር ምን አለ? ይህ የግለሰቡ ነፃነት መገለጫ ነው፣ ህፃናቱን በሂደት ይላመዱታል የሚል ነው መግለጫ የሰጠው። እንደገና ይችኛዋን ደግሞ ምን አለ? ሂጃብ ለባሿን መርየምን የተማሪዎች ህብረት ፕሬዝዳንት ሂጃብ ለባሽ መርየምን ደግሞ ያለው አቋም ሲገልጽ አለባበሷ የፍትህ የእኩልነት እሴትን ይጋጫል፣ በፈረንሳይ ማህበረሰብ ውስጥ ድንጋጤን ይፈጥራል ይላል። ጥላቻ እንዲህ ነው፣ ሚዛናዊነት አቅልን ያስታል ማለት ይህ ነው። እሺ በቃ አንዳንድ ጊዜ የሆነ ጥላቻ ሚዛናዊ የሌለው ጥላቻ እንትን ስንል እውነትም አቅላችን ይሰወርና የእብዶችን እንትን እንቀላቀላለን፣ የእብዶችን እንትን ማለት ነው። ስለዚህ ማለት ነው የምነግራችሁ ነገር ምንድን ነው? ይህ የፈረንሳዩ መንግስት ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። መጀመሪያ ግን ነገሩ ምንድን ነው? አንዳንድ ያልሰማችሁ ልትኖሩ ትችላላችሁ። ነገሩ እንዲህ ነው። አንድ መምህር ረሱል ሰለላሁ ዐለይሂ ወሰለምን በሙስሊም ታሪክ ተደርጎ የማይታወቅን አድርገነው የማናውቀውን ማንም ደግሞ ያልደፈረውን መቼም ዛሬ ዛሬ ደፋሩ በዝቷልና የረሱል ሰለላሁ ዐለይሂ ወሰለምን ፎቶ ነው ብሎ በካርቶን ይሰራል። ይህን ያየው አንድ ቁጭት ያንገበገበው ወጣት አንገቱን ብሎ በቢላዋ ያርደዋል ወይም ደግሞ ይገለዋል ማለት ነው። ከዛ በኋላ ይህንን የሰማው የፈረንሳይ መንግስት ምን ይላል? ምን ይላል? እንትኑን ጉዳዩ ያወግዘዋል በጣም። ምክንያቱም እስከ ከግር ጥፍሩ እስከ ራስ ፀጉሩ ምንድን ነው ያለበት? የእስልምና ጥላቻ ስላለበት ነው ማለት ነው። የቱርኩ መንግስት እብድ ነው። ይሄንን አእምሮ ራሱ እንዴት ተዛባ፣ አእምሮ ጤነኛ አእምሮ እንዳልያዘ አድርገው ነው በደንብ የገለጹት የቱርኩ ኤርዶጋን ማለት ነው። ስለዚህ በዚህም ይህንን በዚህ ነው እንግዲህ መነሾው ማለት ነው። ግን እሱ ደግ አደረገ ነው ያለው። ሃይማኖት ላይ ለምን ጣልቃ ገባህ እንኳን አላለም ማለት ነው።
እናም እነሱ የሚፈልጉት ምንድን ነው? የእኛም ሃይማኖት እንደፈለግን እንድንበርዘው፣ እንደፈለግን እንድንቀላቅለው፣ እነሱ እንደሚመቻቸው ሊያደርጉ፣ ወደ እነሱ ሊያቀላቅሉ ነው የሚፈልጉት ማለት ይቻላል፣ በዚህ አይነት ማለት ነው አይደለም። ስለዚህ ኢስላም ግን የሚጠብቀው አላህ ነው። እስላምን ሰው አይደለም የሚጠብቀው፣ አላህ ብቻ ነው የሚጠብቀው። እኛ ስበቡን እናደርሳለን እንጂ ማለት ነው። በመሆኑም ግን ይህንን በዚህ በማስመልከት ደግሞ አንዳንድ ሀገሮች ደስ የሚል ውሳኔ ወስነዋል። የፈረንሳይን ዕቃ አንገዛም ብለዋል። እንደውም ፌስቡክ ላይ ትናንትና ያየሁት ምንድን ነው፣ ሱዳን ውስጥ ኤምባሲውን አቃጥለዋል። ከዛሊክ ደግሞ ኩዌት ደስ የሚል ውሳኔ ወስናለች። ኩዌት የፈረንሳይን ምርት አልገዛም አልጠቀምም ብላለች። እንግዲህ በቀጣይም እነ ኢማራት፣ እነ ሳዑዲ አረቢያ፣ የተለያዩ አረብ ሀገሮችም ይጨመራሉ ብለን እናስባለን። ከኢትዮጵያ ግን እኔ ተጨምሬያለሁ። እየቀለድኩ አይደለም፣ የምር ነዶኛል። በጣም ነው ያናደደኝ ማለት ነው። ነገር ግን አንድ ያላወቀው ነገር አለ። ብዙም ጉዳዩ ቢያናድድም ማለት ነው፣ ይህ ነገር ረሱል ሰለላሁ ዐለይሂ ወሰለም ከዚህም በላይ ተደርገዋል። በህይወት እያሉ፣ በህይወት ዘመናቸው እያሉ ማለት ነው። እንትን ብለዋል። ይሄ ምንድን ነው ስሙ? ጥርሳቸው ተሰብረዋል፣ ተደብድበዋል፣ ቆሻሻ ደፍተውባቸዋል፣ ሌላም ሌላም ተደርገዋል። የሚደንቅ ነገር አይደለም። ነገር ግን ይህንን ትንሽ ትንሽ እያሉ እስልምናን ሊበርዙት ወይም ደግሞ እስልምናን ጨርሶ ከምድረ ገጽ አስጠፍተው ልክ በፊት የነቢዩላህ ዒሳ ዘመን ነዋሪዎች ልክ የተለያዩ ነቢያቶች ሲላኩ የነበረው አጠፋፍ አይነት የዛን ሁኔታ እንዲፈጠር እያደረጉ ወይም ደግሞ የእነሱን ደግሞ የአይሁዶችን ባህሪ እንድንላበስ እየጋበዙን ያለበት ሁኔታ ነው ያለው ማለት ነው። ይሄ ፈጽሞ ሊሳካ ሊሞከር የማይችል ጉዳይ ነው ማለት ነው። ሰምተሃል፣ የፈረንሳዩ ማለት ነው። አማርኛ ይችላል ግን አይችልም። እና ምንድን ነው አሁን ዋናው ቁም ነገር የምነግራችሁ ነገር ሙስሊሙ ማህበረሰብ ምን ይጠበቃል የሚለው ልንገራችሁ። ከምንም ከማንም በላይ ዲኑን ሸሪዓውን የሚጠብቀው አላህ ስብሐነሁ ወተዓላ ሆኖ እያለ በዛ ላይ ግን እኛ ወደ አላህ ስብሐነሁ ወተዓላ ዱዓ ማድረግ፣ ወደ አላህ ስብሐነሁ ወተዓላ መመለስ፣ አላህ ስብሐነሁ ወተዓላን መዘከር ይጠበቅብናል። ወይም ደግሞ ምናልባትም የወንጀላችን ብዛት ነው ብለን ካሰብን ደግሞ ከዛ ከወንጀል ብለን ካሰብነው ነገር ርቀን ተቆጥበን ከዛ በኋላ ወደ አላህ ስብሐነሁ ወተዓላ የአላህ ማለት ብቻ ነው የሚያዋጣው ማለት ነው። ምክንያቱም ሌላ ነገር ሰጣ ገባ ወይም ደግሞ የራሱን እንትን ማለቱ ጥቅም ላይኖረው ይችላል። ቢሆንም ግን አንዳንድ እርምጃዎች ለምሳሌ ምርት አንጠቀም፣ ፈረንሳይ ላይ አንዳንድ ነገሮች ጠንከር ያሉ እርምጃዎች መውሰድ በሌላ ቦታም እንዳይከሰት ይህ ነገር ይረዳል ማለት ነው። ሐቂቀተን ባለፈው በአባይ ግድብ ዙሪያ ትራምፕ ያለውን ሰምታችኋል። ፈረንሳዩ ደግሞ አሁን በረሱል ሰለላሁ ዐለይሂ ወሰለም ዙሪያ ያለውን ሰምታችኋል። ይህ ግልጽ ያው ግን ያው በፈረንሳይና ኤሮፓ ሀገራቶች ለሙስሊም ያላቸው ጭቆና ወይም ያላቸው በደል አሁን አዲስ አይደለም፣ ከበፊት ጀምሮ ነው። ብዙ ነገር ከማህበራዊ ሚዲያ ኒውዚላንድ የነበረውን ጭፍጨፋ ራሱ ሲያጠፉ ታያችኋላችሁ፣ አውቃችኋል፣ እናንተም ታስታውሱታላችሁ። ታሪክ አይረሳውም፣ ማንም አይረሳውም። በኒዘርላንድ የነበሩት ሰዎች እንደዛ ሲጨፋጨፉ ማለት ነው፣ ሲጨፈጨፉ በጥይት ገብቶ ማለት ነው፣ መስጊድ ቦታቸው ላይ ለዛውም ማለት ነው። ይህ ባለበት ሁኔታ ግን አሁን የዚህ ሰውዬ ንግግር ብዙም አይደንቀኝም፣ ነገር ግን በጣም ያሳፍራል። የእውነት ነው የምላችሁ ያሳፍራል። ልክ እንደ ማንኛውም ማህበረሰብ ሙስሊሞች we have ምንድን ነው የሚባለው right መብት የለንም እንደኛ? We have human right, we have religion right። እንግሊዝኛ በእግሩ ነበር የማቆመው፣ ግን ተውት።
ሰው አይን ይበላኛል ብዬ ነው። አልችልም አትልም ወይ? ለማንኛውም ማለት ነው ለፈገግታ ነው ውዶች። ዞሮ ዞሮ እንደዚህ አይነት ሙሲባ ሲመጣ ሙስሊምን ያጠነክራል እንጂ ሙስሊምን ካለበት ንቅንቅ አያደርገውም። እንደውም የበለጠ ያጠነክሩታል፣ ላልቶ የነበረው ማለት ነው። የበለጠ እንደውም ሙስሊሞች ወደ እምነታቸው ተመልሰው እንዲያተኩሩ ያደርጋል። ብርታት፣ ኃይልን ይጨምራል። ስለዚህ ሙስሊሞች በዚህ ዙሪያ ሀሳብ አይግባችሁ። ኢነላሀ ማአ ሳቢሪን፣ አላህ ከሶብረኞች ጋር ነው፣ እንዳትፈሩ ማለት ነው። አላህ ስብሓነሁ ወተዓላ ከኛ ጋር ነው፣ አትፍሩ። ምንም ሊያደርጓችሁም ምንም ሊያደርጉንም አይችሉም ማለት ነው። ኢላ ቀደር አላህ፣ ከአላህ ቀደሩ ውጭ ማለት ነው። ግን እንደዚህ አፋቸውን የሚያገሙ ሰዎች መጨረሻ ላይ አላህ ስብሓነሁ ወተዓላ የያዘላቸውን ይዞላቸዋል፣ እዛው ይተሳሰባቸዋል ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በድጋሚ አይለያችሁ። ከእንደዚህ አይነት በሃይማኖት፣ በፖለቲካ፣ በዘረኝነት ገብቶ ከሚያባላ ነገር አላህ ይሰውራችሁ እያልኩኝ የዛሬ ፕሮግራሜን በዚህ አጠናቅቃለሁ። በቀጣዩ ግን በሀሪፍ ፕሮግራም ደግሞ ወይም ለየት ባለ በአዲስ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ይበል። ሰላሙ አለይኩም ወረሕመቱላሂ።